እንደምን አምሽታችኋል ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ህብር ሙሉጌታ አብሬያችሁ ቆያለሁ። በኢትዮጵያ ተደራሽና አካታች የዘላቂ የፋይናንስ ገቢዎችን በማስፋት የኢኮኖሚ እድገትን ለማስመዝገብ እየተሰራ መሆኑ ተገለጸ። የሀገሪቱ የፋይናንስ ዘርፍን ለማጠናከር ያስችላል የተባለው የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ FSD ኢትዮጵያ በይፋ ስራ ጀምሯል። መሐመድ ራህመቶ ተጨማሪ አለው።
በኢትዮጵያ ጠንካራና አካታች የፋይናንስ ስርዓት ለመዘርጋት በሀገር በቀል ኢኮኖሚ ማሻሻያው በርካታ የፋይናንስ ዘርፍ ማሻሻያዎች በመደረግ ላይ ይገኛሉ። ከእነዚህም ማሻሻያዎች መካከል ተደራሽነት ያላቸው አካታችና ዘላቂ የፋይናንስ ገበያዎችንና ስርዓቶችን ለማሳደግ የተቋቋመው የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ ወይም FSD ኢትዮጵያ አንዱ ማሳያ ነው።
የኢትዮጵያ ሕዝብ በጣም በቀላሉ፣ በጣም በተመቻቸ ሁኔታ የግብይት ስርዓትና የገንዘብ የማዘዋወር፣ የማስቀመጥ፣ ገንዘቡ ላይ አስቀምጦ ደግሞ ተገቢውን ጥቅም የማግኘት፣ ያንን ደግሞ በሚያደርግ ጊዜ ያንን ገንዘብ ደግሞ ሰብስቦ ሌላው invest በማድረግ long term ፕሮግራሞችን በመያዝ ትልልቅ የኢኮኖሚ አውታሮችን መገንባት የሚችልበትን ሁኔታ ካቋቋምን የስራ እድል እንፈጥራለን። የስራ እድል በመፍጠር ብቻ ሳይሆን ከፍተኛ ቁጥር ያላቸው ኢትዮጵያውያን ሴቶች ወደ economic system ውስጥ እንዲገቡና productive የሚሆኑበትን ሁኔታ እናመቻቻለን ማለት ነው። ስለዚህ ከዚህ አንጻር የእኛ ዓላማ እንደ FSD ኢትዮጵያ ከፖሊሲ ጀምሮ private sector ኡንም civil society ንም በማማከር strategic የሆኑ የ financial system ኦችን በማቀድና በመንደፍ ወደ መሬት የማውረድ ስራ ነው የምንሰራው ማለት ነው።
በኤፍኤስዲ ኢትዮጵያ ስራ ማስጀመሪያ ስነ ስርዓት ላይ የተገኙት የገንዘብ ሚኒስትር አህመድ ሺዴ መንግስት በፋይናንስ ዘርፍ በርካታ ስራዎችን እያከናወነ እንደሚገኝ ገልጸዋል።
Financial sector reform is one of the top reform priorities for the government of Ethiopia.
መንግስታችን የማክሮ ኢኮኖሚውን አለመጣጣም ለማስተካከል በሀገር በቀል ኢኮኖሚ ማሻሻያ ከሚሰሩ ስራዎች የፋይናንስ ዘርፍ ማሻሻያው አንዱ ነው። የፋይናንስ ተደራሽነት፣ ውስንነትና አካታችነት ላይ ያሉ ተግዳሮቶችን ለመፍታት ዘመናዊና ምቹ የፋይናንስ ስርዓት ለመዘርጋት እየተሰራም ይገኛል። ከእነዚህ መካከል የካፒታል አዋጅ ማጽደቅ፣ የብሔራዊ ዲጂታል ክፍያ፣ የፋይናንስ አካታችነት ስትራቴጂና ሌሎችም ይጠቀሳሉ። የፋይናንስ ዘርፍ ልማት ማስፋፊያ ስራ መጀመርም ሌላኛው ማሳያና የዘርፉን ችግሮች በትብብር ለመፍታት እንደሚያግዝ እናምናለን።
የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው የኤፍኤስዲ መመስረት የፋይናንስ ስርዓት ዘርፉን ለማሳደግ ከፍተኛ አስተዋጽኦ ይኖረዋል።
The establishment of FSD Ethiopia will enhance our partnership in building
የፋይናንስ ዘርፍ ልማት ማስፋፊያ መሰረት የጋራ ትብብርና ለተጽዕኖ የማይበገር የፋይናንስ ስርዓት ለመገንባት ያስችላል። ይህ ደግሞ የኢትዮጵያ ብሔራዊ ባንክና የመንግስት ተቀዳሚ የማሻሻያ የትኩረት አቅጣጫ ነው። ዋነኛ ዓላማው ደግሞ ለተጽዕኖ የማይበገር የኢኮኖሚ ስርዓት በመገንባት ለሚሊዮኖች የስራ ዕድል መፍጠር ነው። ተወዳዳሪና ቀልጣፋ አገልግሎት ተደራሽ ማድረግም ነው።
የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ በመንግስትም ሆነ በግሉ ዘርፍ ላሉ የገበያ ባለድርሻዎች የቴክኒክ፣ የገንዘብ፣ የትስስር፣ የግንዛቤና ሌሎች ድጋፎችን የሚያደርግ የገበያ አስተባባሪ የልማት ተቋም ነው።
በኢትዮጵያ ከኢኮኖሚ እድገት ጋር የሚመጣ የዋጋ ግሽበትን ለመቀነስ በትኩረት ሊሰራ እንደሚገባ ከኢቲቪ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው ገለጹ። በገበያ ውስጥ ያለውን የምርት ፍላጎት ለመመለስ የአምራች ኢንዱስትሪውን ምርታማነት ማሳደግ እንደሚገባ የምጣኔ ሀብት ባለሙያው ተናግረዋል። ሂሩት አልታሰብ ተጨማሪ አላት።
የኢትዮጵያ ኢኮኖሚ በተለያዩ ሀገራዊና ዓለም አቀፋዊ ጫናዎች ውስጥ ቢያልፍም ባለፉት 9 ወራት በማክሮ ኢኮኖሚው የተመዘገበው አፈጻጸም በበጀት ዓመቱ ኢኮኖሚው 6.6% እድገት እንደሚያስመዘግብ አመላካች መሆኑን መንግስት ማስታወቁ የሚታወስ ነው። ታዲያ መንግስት ኢኮኖሚውን ለማነቃቃት የሚወስዳቸው የተለያዩ እርምጃዎች የዋጋ ግሽበትን እንዳያባብሱ ጥንቃቄ ማድረግ እንደሚገባ የምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው ይገልጻሉ።
ወለድ ምጣኔ ጋር የተያያዘ፣ ከሌሎች ከሌሎች ጋር የተያዙ አሉ የምንወስዳቸው፣ ወይ ደግሞ እንደ fiscal policy የምንለው ይሄ ከመንግስት ለልማት የሚያወጣውን ወጪና እንቅስቃሴውን የመጨመሩ ወይም ደግሞ ለሌሎቹ አምራቾች ግብርን ቀረጥን ከመቀነስ አንጻር የሚወስዳቸው እርምጃዎች ሁሉ እድገትን ለማምጣት ተብለው የሚወሰዱ የፖሊሲ እርምጃዎችን ቢሆኑ okay በሂደት ግሽበትን ያስከትላሉ። Okay፣ ስለዚህ ማወቅ ያለብን እድገትም እያለ ግሽበት ምንጊዜም ሊኖር ይችላል። እድገትም እያለ ስራ አጥነት ሊመጣ ይችላል። ዋናው እነዚህን ሁሉ ባጠቃለለ መንገድ ማየት ነው።
የአምራች ኢንዱስትሪውን አቅርቦት ከሸማች ፍላጎት ጋር ማጣጣም እንደሚገባም የምጣኔ ሀብት ባለሙያው ተናግረዋል።
ዋና ተዋናያን የምንላቸው እነዚህ አምራቾች አገልግሎት አቅራቢዎች ናቸው። እነዚህን ግብአቶች የተለያዩ ግብአቶችን ተጠቅመው የስራ እድል ፈጥረው ሸቀጦችን ወደ ገበያ በሀገር ውስጥም ሆነ ወደ ውጭ የሚያቀርቡት ተዋናያን ናቸው። እነዚህ በአብዛኛው በኢትዮጵያ context ሁለት ክፍል ይኖራቸዋል። አንደኛ ሀገራዊ የሆኑ ዜጎች የሆኑ ባለሀብቶች ወደ እንደነዚህ አይነት እንቅስቃሴ ውስጥ ገብተው ስራ የሚፈጥሩ፣ ምርትን የሚያመርቱ ናቸው። የውጮቹም ይኖሩበታል።
በሰሜን የሀገሪቱ ክፍል የተከሰተው ጦርነት በኢኮኖሚው ላይ ያሳደረውን ጫና ለመቋቋም መንግስት በተቀናጀ መንገድ ሊሰራ ይገባልም ሲሉ የምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው ገልጸዋል።
መንግስት በአመታዊ በጀት ላይ የሚፈጠር የበጀት ጉድለትን በሀገር ውስጥ የግምጃ ቤት ሰነድ ገበያ ለማሟላት የሚያደርገው ጥረት ምጣኔ ሀብታዊ ፋይዳው የጎላ መሆኑን የኢትዮጵያ ብሔራዊ ባንክ ገለጸ። በግምጃ ቤት ሰነድ ገበያ ላይ ለሚሳተፉ አካላት ከስጋት የጸዳ አማራጭ ኢንቨስትመንት እየሆነ መምጣቱ ተመልክቷል። መሐመድ አራምቶ ዝርዝር አለው።
ኢትዮጵያን ጨምሮ የተለያዩ ሀገራት መንግስታት የሚሰበስቡትን ገቢ መሰረት በማድረግ ለተለያዩ ስራዎችና ወጪዎች ያቅዳሉ። ገቢና ወጪያቸው ባለመጣጣሙ የበጀት ጉድለት ስለሚያጋጥማቸው ይህን ለማሟላት የግምጃ ቤት ሰነድን ጨምሮ የተለያዩ መንገዶችን እንደሚጠቀሙ በኢትዮጵያ ብሔራዊ ባንክ የገንዘብና ፋይናንስ ትንተና ዳይሬክተር ወይንሸት ዘበርጋ ለኢቲቪ ገልጸዋል።
መንግስት የበጀት ጉድለት ሲያጋጥመው በዋነኝነት የተለያየ መንገድ ቢጠቀመው ሁለት መንገዶች ይጠቀማል። አንደኛው ከውጭ የገንዘብ ምንጭ ያንን በብድር ሊሆን ይችላል፣ ብሎም ደግሞ በእርዳታ መልክ ሊሆን ይችላል። ይህን የበጀት ጉድለቱ ለመጠቀም፣ ለመሙላት፣ ለመሸፈን የሚጠቀምበት መንገድ ነው። ሌላኛው ግን ከዚህኛው ደግሞ ባለፈው በሀገር ውስጥ ከሀገሩ ኢኮኖሚ ላይ የመነጨ ወይም ደግሞ ከማዕከላዊ ባንክ በመበደር በአጠቃላይ ከሀገር ውስጥ ብድር ያንን የበጀት ጉድለት ይሸፍናል። ስለዚህ የበጀት ጉድለት ለመሸፈን ደግሞ መንግስት እንደ አማራጭ ከሚጠቀማቸው ውስጥ የተለያዩ የሆኑ የመንግስት ሰነዶች ያዘጋጃል ወይም issue ያደርጋል።
የኢትዮጵያ መንግስት የግምጃ ቤት ሰነድን ለበጀት ጉድለት ማሟያነት መጠቀም የጀመረው ከ1987 ወዲህ እንደሆነ ይነገራል። ይሁንና ሂደቱ እንከን የለሽ ስላልነበረ ብዙ ባይካሄድበትም በሀገር በቀል የኢኮኖሚ ማሻሻያው ትኩረት እንዲያገኝ በመደረጉ የገበያው ተሳትፎ እየጨመረ መምጣቱን ዳይሬክተሯ ይገልጻሉ።
ለገዢዎች ይከፈል የነበረውን የግምጃ ቤት ሰነድ ወለድ በፍላጎትና በአቅርቦት ገበያው በፈለገውና በአቅርቦቱ መሰረት እንዲወሰን ተደረገ። በእጃቸው manually በጽሁፍ ምናምን ነበር ይዘው የሚመጡት። ይህንን ተጨማሪ ብዙ ወጪ ሳያስፈልግ core banking solution የሚባል አላቸው ለባንኮቻቸው፣ እኛም ያለን የሚጠቀሙበት። እሱ ደግሞ የራሱ ይህንን auction እዛው ቁጭ ብለህ ኦንላይን ተጠቅመህ submit የምታደርግበትን ያንን ቴክኖሎጂ እንዲጠቀሙ አንዱ ለውጥ ተደርጎ ተሰራበት።
መንግስት በተያዘው በጀት ዓመት በተለያዩ ምክንያቶች ተጨማሪ በጀት ማጽደቁና ጉድለቱን በሀገር ውስጥ ለመሸፈን ጥረት ማድረጉ ምጣኔ ሀብታዊ ፋይዳ እንደሚኖረውም ተገልጿል።
መንግስት ከኢኮኖሚ ውስጥ ከሚዘዋወር ገንዘብ ወስዶ መልሶ ለበጀት ማሟያ መጠቀሙ ይህን የዋጋ ንረት እንዳያባብስ ብሎም ደግሞ አሉታዊ ጎኑ ከፍ ያለ ነገር እንዳይሆን ትልቅ አስተዋጽኦ ያደርጋል። ሙሉ በሙሉ ነፃ መሆን ባይቻልም ከውጭ የሚመጡ ተጽዕኖዎችን መቀነስ ይቻላል በተወሰነ መልክ። ሌላኛው ደግሞ የሚከፈለው ወለዱም ዋናውም የሚከፈለው በብር ስለሆነ ይሄ የዕዳ ጫና ለመቀነስ ወደ ሀገር ውስጥ መመለስ ይሄ ትልቅ አስተዋጽኦ አለው።
የመንግስት የግምጃ ቤት ሰነድ ገበያ ለመንግስት ብቻ ሳይሆን ለተሳታፊዎችም ጠቀሜታ እንዳለው በኢትዮጵያ ብሔራዊ ባንክ የገንዘብና የፋይናንስ ትንተና ዳይሬክተሯ ወይንሸት ዘበርጋ አስረድተዋል።
ብዙ ጥቅሞች አሉት። ሌላ ቦታ invest ማድረግ ይችላሉ፣ ግን ከሌላው invest ከሚያደርጉበት የተሻለ ነገር ትልቁ ተብሎ የሚታሰበው በቀላሉ ወደ cash መቀየር ይቻላል። ከ cash equivalent ነው ማለት ይቻላል። እነሱ risk free የምንለው አይነት ኢንቨስትመንት ነው ማለት ነው። እያደግን ስንሄድ ደግሞ ሰዎች እንደ ማህበረሰብ የሚቆጥብበት አማራጭ ይፈልጋል አይደለ? እንደ አጠቃላይ እንደ ማህበረሰብ እነዚህ አይነት ሰነዶች በበዙ ቁጥር ሰዎች የቁጠባን ባህላቸው ብሎም ደግሞ አማራጩን ጭምር ያቀርባል ማለት ነው።
በአሁኑ ወቅት የመንግስት የግምጃ ቤት ሰነድ ገበያ በኢትዮጵያ ብሔራዊ ባንክ በኩል በየ15 ቀኑ እየተካሄደ የሚገኝ ሲሆን ዘርፉን ለማሳደግ እየተሰራ እንደሆነም ተጠቁሟል።
ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ምሽት።